Hello፣ ሰላም ሰላም፣ እንዴት ናችሁ? Happy Friday። እንዴት ናችሁ? ሳምንታችሁ እንዴት ነበረ? ሁለት more subscriber ነው የቀረን። Subscribe አድርጉ። ዛሬ ሳምንቱ በሙሉ The Purpose of Life የሚል መጽሐፍ እያነበብኩ ነው። ከዛ ላይ የተማርኩትን ልንገራችሁ ብዬ ነው። ምንድነው እግዚአብሔር እያስተማረኝ ያለው? Absolutely nothing። አስባችሁታል? በዚህ ምድር ላይ ስንኖር፣ ስንጨነቅ፣ ስናስብ፣ ነገሮችን አካብደን ስናይ የምናያቸው ነገሮች፣ ለምሳሌ ፋሽን ተከታይ ከሆናችሁ ፋሽን የሆኑ እቃዎች፣ ልብሶች፣ ቤቶች materialistic thing ከሆነ ሁሉ ነገር ኃላፊ ነው። ግን የማያልፈው፣ ሁሉም የሚኖረው፣ ለዘላለም የሚኖር እግዚአብሔር ነው። እና እዚች ምድር ላይ ስንኖር ለመሞት ብቻ ሳይሆን there's eternal life፣ after life አለ። After life ደግሞ ወይ እግዚአብሔር ጋር ነው፣ ከእግዚአብሔር ጋር ነው፣ ወይም ደግሞ hell ነው። So ማለት ሲኦል ነው። እንደዛ እንዳንሆን እዚህ በምንኖርበት በዚች ምድር ላይ ማለት ነው በጣም በተጥንቃቄ መኖር እንዳለብን ተማርኩኝ ማለት ነው። ማለት የምናደርጋቸው ነገሮች እግዚአብሔርን የሚያከብር፣ እግዚአብሔር የሚከበርበት ነው ወይ? በጣም ራሴን ራሱ ልጠይቅ፣ በጣም ራሴን እየጠየቅኩ ነው ያለሁት። እና ዛሬ ለካ there's after life እኮ፣ ወይ ከእግዚአብሔር ጋር ወይ ደግሞ hell ነው። So በጣም important ነው ማለት ነው። Like የምናረጋቸው ነገሮች ማስተዋል አለብን በዚች ምድር ላይ ስንኖር። Are we living according to God's plan? Are we like living today's our last day? በቃ like enjoy life እያደረግን ነው ወይ? እግዚአብሔር እንደሚፈቅደው ነገር እያደረግን ነው ወይ? ሁሉ ነገር ከንቱ ነው። ያ በሚያበቃለት ጋር ያበቃል። ግን everlasting life for future የምንኖረው፣ everlasting life ከእግዚአብሔር ጋር የምንኖረው ህይወት ለመኖር ለወደፊቱ ዛሬ earthly ላይ እየኖርን የምናደርጋቸው ነገሮች በጣም matter ያደርጋሉ። እና እስቲ በዚህ ሳምንት ራሳችሁን ጠይቁ። ምንድን ነው ዛሬ I should stop doing, one thing I should start doing today? ዛሬ ምን ማድረግ ልጀምር እግዚአብሔርን የሚከበርበትን ነገር so I can live with God forever ብለን ራሳችንን ጠይቅ እስቲ። ምንድን ነው መቀየር ያለብኝ ስለ ራሴ ህይወት፣ እግዚአብሔርን የማያስደስት ነገር የማደርገውን ብለን እንቀይር ልላችሁ ነው። በቃ have a good day።